السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? ቤተሰብ በመላው ዓለም የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ብዝት ይበልልኝ። በአላህ سبحانه وتعالى ፈቃድ ዛሬም በድጋሚ ብቅ ብያለሁ ቤተሰብ ማለት ነው። ያው እንደተለመደው በክፍል አንድ ባለፈው የአረብኛ ፊደላቶችን አይተን ነበር ማለት ነው። በጽሁፍ ያኒ በድምጽ የሚታወቁ የአረበኛ ፊደላቶችን አይተናል። ዛሬ ደግሞ በአላህ سبحانه وتعالى ፍቃድ በክፍል ሁለት በጽሁፍ የሚታወቁ የአረበኛ ፊደላቶችን 28ቱን ሀርካ የሚቀበሉትን እናያለን ማለት ነው። ያው ባለፈው ስንመለከት በክፍል አንድ ላይ 29ኞቹ በጽሁፍ የሚታወቁት ማለት ነው። አንዷ እዛ ከነሱ መሀል አሊፍ ሀርካን አትቀበልም፣ አናባቢ ፊደልን አትቀበልም ማለት ነው። እነዚህ 28ቱ ዛሬ የምናያቸው ደግሞ ሀርካን የሚቀበሉ አናባቢ ፊደልን የሚቀበሉ የሆኑትን ነው ዛሬ የምናየው በክፍል ሁለት ማለት ነው። ውድ ቤተሰቦቼ እና ኢንሻአላህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ። ከጎን የሆናችሁ እንድታበረታቱኝ እፈልጋለሁ። አረበኛ ማወቅን ይጠቅመናል፣ እኛም እንጠቀምበታለን፣ ለልጆቻችንም እንጠቅምበታለን። ማንኛውንም ትምህርት አትናቁ ውዶቼ ማለት ነው። እና ያው እዚህ ጋር እንትን ለመጻፍ ያኔ እየጻፍክ ለመቀረጽ ስላልተመቸኝ ጽፌያለሁ እዚህ ጋር ማለት እንደምትመለከቱት የአረበኛ ፊዳፉን الحروف العربية ይላል። እዚህ ጋር የአረበኛ ቃላቶች ይላል ማለት ነው። በጽሁፍ የሚታወቁ የአረበኛ ፊደላቶችን 28ቶችን ማለት ነው ዛሬ የምናያቸውን እንትን እንላለን እንጀምራለን ማለት ነው። ውድ ቤተሰቦቼ እሺ ውዶችዬ፣ እኔ ለመስጊድ ለመቀረጽ ከተመቸኝ ኢንሻአላህ እዚህ ጋር አ በ አበጀ ሐወዝ ሐመር ቡጧ ነው ይታይ ይመስል ሐወዝ ይቅርታ ውዶቼ ማለት ነው። ለመጻፍ ብዙም እየተመቸኝ እኔ እየጻፍኩ ለመቀረጽ ብዙም እየተመቸኝ ስላልሆነ ነው። ሐወዝ እዚህ ጋር ከለሙን ጽፍ ያለው ማለት ነው። ከዛ እዚህ ጋር አበጀደ ከላይ ሀርካዎችን ይሄን ከጻፍኩ በኋላ ሀርካዎችን ከላይ እንጽፋለን ማለት ነው። አብሽሩ። ከዛ ሶአፈን ሶአፈድ ያው ውዶቼ ማለት ነው እየጻፍኩኝ እንትን ለማለት አልተመቸኝም፣ ካሜራ ማለት ነው። ያው በስልኬ ስለሆነ የምቀርጸው አልተመቸኝም። በዚህ መልኩ ጽፌ ያለው ማለት ነው። ሀርካ እያደረግኩ አሳያችኋለሁ ማለት ነው። እዚህ ጋር አበጀደ አ እዚህ ጋር እንደምታየው አ በ አፎን ቆይ ሌላ ቀለም ላም አብ አብ ሱኩናት ባ ሱኩናት አበጀድ ዳልም ስኩናት ማለት ነው። ከዛ እዚህ ጋር ደግሞ ሁ ጢ እዚህ ጋር ይቅርታ ሁጢ ሳይሆን ሀወዘ ሀወዘ እዚህ ጋር ከለሙ ሚም ዱማናት ከለሙ ወኑን ሱኩናት ከለሙን ከዛ እዚህ ጋር ደግሞ ሶ እዚህ ጋር እንደምታዩት ሶ ሶ እዚህ አይናት ሶ ፈድ ሶፈድ ይቅርታ እዚህ ጋር ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ነው ያቆምነው። እዚህ ጋር ቁረሸት ቀረሸት እዚህ ጋር ደግሞ ሶኽ እዚህ ጋር እንደምትመለከቱት ሰኸዘ እዚህ ጋር ደግሞ እዚህ ጋር ዟ ነው ዞገሸ ዟድ ፈታ ነው። ገይን ናት እዚህ ጋር ሺን ናት ማለት ነው። እዚህ ጋር ደግሞ ሁጢ ሁ አፎን ሁ ሳይሆን ሁ ሁጢ ሀናት እቺ ማለት ነው። ሁጢ። እና እነዚህ እዚህ ጋር የምትመለከቷቸው እነዚህ ማለት ነው የአረበኛ በጽሁፍ የሚታወቁ ሀርካ የሚቀበሉ ፊደላቶች ማለት ነው። እንቁጠራቸው፣ 28 ይመጣሉ። እዚህ ጋር ሀምዛ ናት፣ አሊፍ አይደለችም፣ ሀምዛ ናት። አሊፍ ምንድን ነው? አረበኛ እንትን ሀርካ አትቀበልም። አናባቢ እሷ እንትን ትለጥፋለች እንጂ እሷ ላይ ነጥፍባትና አትቀበልም። ሀርካ ማቺ ሀምዛ ናት ማለት ነው። ባለች እዚህ ጋር ጂም አለች፣ ዳል አለች። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28። ያው እዚህ ጋር የምትመለከቷቸው እነዚህ ማለት ነው የአረበኛ ፊደላቶች ሀርካ የሚቀበሉ ናቸው። አያኒ ሀርካ የሚቀበሉ ናቸው። አናባቢ ፊደልን የሚቀበሉ ማለት ነው። ፈታ፣ ሱኩን፣ ከስራ፣ ዱማ እነዚህን የሚቀበሉ ናቸው ማለት ነው። እነዚህ የአረበኛ ፊደላቶች በጽሁፍ የሚታወቁ ተብለው ይጠራሉ ማለት ነው። ከነዚህ ውስጥ ያው የጎደለችው እንዳልኳችሁ አሊፍ ናት። አሊፍ ደግሞ ሀርካን የምትቀበል ፊደል አይደለችም እና እነዚህን ይመስላሉ ማለት እነዚህ ፊደላቶች ሀርካን ይቀበላሉ። እነሱ ላይ የሚለጠፍ እነሱ ላይም ሀርካ ይደረግባቸዋል። እነሱም ደግሞ ሌላ ላይ የሚለጠፉ ናቸው ማለት ነው። እነዚህ የምታያቸው እዚህ ጋር እንዳለ ማለት ነው። እና በክፍል 2 ይሄን ይመስላል ማለት ነው። ኢንሻአላህ በቀጣይ ክፍል በክፍል 3 ደግሞ ያው እንዳልኳችሁ ወሳኝ ነገሮች ሶስት ናቸው ብያችኋለሁ። አንደኛ ምንድነው? አረበኛ እንትናቸውን ማወቅ። ያው እና እንዳልኳችሁ ሶስቱን ዋና ነገሮች ምንድናቸው? አንደኛ የአረበኛ ፊደላታችን ብዛታቸውን ማወቅ፣ ያኒ ሁለተኛ ደግሞ ቅርጻቸውን ማወቅ፣ ሶስተኛው ደግሞ መውጫ ቦታቸውን ማወቅ ነው ማለት ነውና እነዚህም በቅደም ተከተል ኢንሻአላህ እናያለን ክፍል 3 ላይም ማለት ነው። እና እንዴት አድርገው እንደሚጻፉ፣ እንዴት አድርገው ቅርጻቸው ምን አይነት እንደሆነ፣ መውጫ ቦታቸውን እናያለን ቀስ እያልን በየክፍሉ ማለት ነው። ኢንሻአላህ ዛሬ ክፍል 2 ይሄን ይመስላል ማለት ነው። ውድ ቤተሰቦቼ ዛሬ ያየነው 28ቱን የአረበኛ ፊደላቶችን በጽሁፍ የሚታወቁት 28ቶችን ማለት ነው። እነዚህ ናቸው። እነዚህን አይተናል ማለት ነው። ኢንሻአላህ በቀጣይ ክፍል እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰብ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ።